እሷ አንቺን ስታስብ ልቧ ይደማል፣ ስታዝኝ ታዝናለች፣ ሲከፋሽ ይከፋታል። አሁን ራሱ እኮ እኔና አንቺ አንድ ላይ ስለሆንን በደስታ ነው ያለቀሰችው።
አዎ በጣም ደስተኛ ሆናለች። ደግሞ ያደረገችውን ነገር ሰምተሃል?
ምን አደረገች?
እኔ ጓደኛ ስለሌለኝ እንዳይከፋኝ ብላ ልጇን ጓደኛ እንዲሆነኝ ያደረገች። ታውቀዋለህ እኮ ዳጊን።
አንቺ እሱ እንዴት አወቅሽ?
ባለፈው ያፌት ወረቀቱ ላይ ሲያስፈርመኝ የሰራተኛችሁ ልጅ የቢንያም የወንድም ልጅ ኢላማችን ውስጥ ነው አለኝ።
ቆይ እዛን ቀን ምን ነበር ወረቀቱ ላይ ሊያስፈርምሽ ነበር? እኔ ብዙም ማስታውሰው ነገር የለም። ብቻ ብልጭ ብሎብኝ አናቱን እንድለው ያደረገኝ እህቴን ከሴቶቹ ጋር ቢቀላቅል ጥሩ ትርፍ እንደሚያገኝ ሲያወራ ነው።
ወረቀቱን እሱን ተወውና አሁን እኔ እሱ ዝም ማለቱ ደስ አላለኝም። የሆነ ትልቅ መፍትሄ መፈለግ አለብን። አሁን እኮ ግልጽ የሆነ ጦርነት ውስጥ ነው ያለነው።
ኤፉ፣ ርዕስ ለማስቀየር አትሞክሪ። ወረቀቱን ሲያስፈርምሽ እንጂ ወረቀቱ ላይ ምን እንዳለ ሲያወራ አልሰማሁትም።
በቃ እሱ እኔ ማግባት ይፈልጋል። ያስፈርመኝ የጋብቻ ወረቀት ነው።
ምን?
ይሄ ውሻ አሁን ገና በማይመጣ መጣ። እኔን የሆነ ነገር አድርጎኝ ቢሆን ይቅርታ አድርግለት ነበር። ግን በአንቺና በእህቴ ሲመጡብኝ ምን ላደርግ እንደምችል አልገባውም። ዓለምን መገልበጥ ካለብኝ ይገለብጣል። ለዚህ ውሻ እኔ ራሴ ሄድለታለሁ።
አይ ወንድሜ፣ የትም አትሄድም። ቆይ አንተ መኖር የምትፈልገው ለእኛ ነው አይደለ? ይኸው እኛ ደግሞ ከሆነ አጠገብን ያለን ወንድሜ። አንተ ከሄድክ ግን እኛ አንተን ለማዳን ስንል ምንም ነገር እናደርጋለን። ወንድሜ ኤፍራታ ያንን ጋብቻ ልትፈርም የነበረው እኮ እኔን አንተንና ቤተሰቦቿን ለማዳን ስትል ነው። ቆይ አንተ ከሄድክ እኛ የማንከተል ነው እንደሚመስልህ?
ምንድን ነው? ምን ተፈጥሮ ነው? እኔ ለደቂቃ ስልክ ለማውራት ስወጣ ምን ተፈጥሮ ነው እንደዚህ የምትንጫጩት? የምን ጩኸት ነው?
ወንድሜ ሂጅ ያፌትን ካልገደልኩት እያለ ነው። ለማንኛውም እሺ አሁን እንቀመጥ።
ቢኒያም እኮ አብሮ አደጌ ነው ሲል የዛኔ በጣም ሳሰላስለው ነበር። ሌሊቱን ሙሉ እንቅልፍ አልወሰደኝም። የዛኔም ከቢኒያም ጋር እኛ ቤት ይመጣ ነበር። ያኔ ግን በጣም ቀጫጫ ፊቱ አፈር የሚመስል ሰውዬ ነበር። ያኔም ቢሆን ግን ውስጥ አይቀበለውም ነበር። የሆነ ተንኮለኛ እንደሆነ አቅ ነበር።
አዎ ቤት አስሮኝ እያለ በጣም በብዙ ፈተናዎች መሀል ከዚህ እንደደረሰ ነግሮኛል። እና ደግሞ በ11 ዓመቱ በሴቶች ተደፍሮ ነበር።
እንዴት ነው ሴት ልጅ ወንድ ልጅን የምትደፍረው? እኔ ይሄን አላምንም። እንደው ይሁን ቢባልስ ለነገሩ ፈጣሪ ነው የሚያውቀው። ምን አይነት ጊዜ ላይ ደረስን እንዴ? አሁን እንደውም ለሴቶች ቀርቶ ለወንዶችም ልናስብ ነው ማለት ነው። እንዴት ነው ብቻቸውን ጥለናቸው የምንሄደው? ህፃናት ወንዶች በዚህ ሁኔታ እንዴት ነው የሚሆኑት?
ይሄ ነገር ድራማ ቢሆንስ?
አቤት። ማን? ምን አባቱ ሊሰራ መጣ? እሺ አስገቡት በቃ። አይ አይ እናንተ እዛ ሆኖ አያስፈልግም።
ሰላም
አቶ ቢኒያም እንኳን ደህና መጣ።
እንኳን ደህና ቆየኝ። አንተ በቃ እንደ ድመት ዘጠኝ ነፍስ ነው ያለህ፣ አትሞትም።
አንተማ እንድሞትልህ ነው የምትፈልገው? አንተ ብቻ ሳትሆን በዙሪያ ያሉት ሰዎችም ጭምር አይደል?
አዎ፣ ሞተህ ይሄ እንዳለ ነገር የሚያበቃ ከሆነ ደስ ነው የሚለኝ።
ታዲያ ለምን አትገለኝም? ኦ ለካ ደግሞ እኔ ከሞትኩ የበላዮች የመጀመሪያ ተጠርጣሪ የሚያደርጉህ አንተ ነው። እንደዛ ከሆነ ደግሞ ለአንተና በአካባቢ ላሉ ሰዎች ጥሩ አይመጣም ማለት ነው።
ቆይ አንተ ምን አይነት ሰው ነህ? ስላሳለፍናቸው የልጅነት ጊዜዎች ምንም ትዝ አይሉ?
ትዝ ይለኛል እንጂ ለምን ትዝ አይለኝም? ግን ደግሞ ጓደኝነታችንን የገፋው አንተ ራስህ። ሲጀመር አንተ እኔንና አጋር ድርጅቶችን ለማጋለጥ ባትሞክር ይሄ ሁሉ ነገር አይደርስም ነበር።
እኔም በቃ አሁን ተወኝ። ቆይ እኔ ያልገባኝ ነገር ከናታን ጋር ምንድን ነው ያለ ችግር? እንደሚመስለኝ ያለውን ሁሉንም ነገር ወስደህበታል። ቆይ ከዚህ በኋላ ምንድን ነው የምፈልገው?
እኔ እረፍት የማገኘው ከገንዘቡ በላይ ኤፍራታን የራሴ ማድረግና ሚስቴ ማድረግ ስችል ብቻ ነው።
ቆይ አንተ ምንድን ነው ችግር?
በንግግር ለምን አፈቱት? መፍታት ካለባችሁ።
መፍታት? ቆይ ምኑን ነው የምፈታው? ንገረኛ። እናቴ ያሳለፈችው መከራ እኔ ያሳለፍኩት ችግር ይፈታል? ሲጀመር ችግር ውስጥ ቢፈታ የሞተችው እናቴ ትመጣለች? ትመለስልኛለች ወይ?
ቆይ ይሄ ጉዳይ ከናታን ጋር ምን ያገናኘዋል?
ካላወክ ዝም በል በቃ። ይኸው ጠየከኝ አይደል? በቃ አሁን ደህና ነኝ። እባክህ ይሩጣልኝ።
ስማ፣ አሁን የመጣሁት ናታንና ኤፍራታን ከዚህ በላይ እንዳትጎዳቸው ላስጠነቅቅ ነው የመጣሁት።
አሁን እናንተም ጓደኛ ናችሁ፣ እውነት እናንተም ጓደኛ ናችሁ። ውጭ እንውጣና ወጭ እናውጣ እኮ ይለያያል። እኔ አሁን እኔ ላቀች ነኝ፣ እኔ ላቀች ነኝ። እንደ እውነቴን ነው የምላችሁ፣ ስንት ኃላፊነት ያለብኝ ሰውዬ።
ሰላም ሰላም፣ እንዴት ናችሁልኝ? ውድ የሀረግ ድራማ ቤተሰቦች ሰላም ለእናንተ ይሆንልኝ። እንዴት ናችሁልኝ? እንኳን ደህና መጣችሁ ወደ ቻናሌ። ሀረግ ድራማ እንግዲህ ክፍል 48 በጣም በሚያስደንቅ ሁኔታ ማለት ነው ናታን ከታገተበት መኪና ውስጥ ራሱን አድኗል ማለት ነው። ራሱን ብቻም ሳይሆን ኤፍራታን እንግዲህ አቶ ያፌት ናታንን ለማናደድ ሲል ያው ይወዳታል ሲጀመር ማለት ነው። ናታንን ለማናደድ ሲል የምትወደድ ሴት ናት በእርግጥ ኤፍራታ ማለት ነው። እንግዲህ እሱን ለማናደድ ብሎ ኤፍራታ እንድታገባው እሱን እንዲለቀው ማለት ነው። ያለዛ ገለዋለሁኝ እንግዲህ ወይኔን አግቢ ብሎ ወረቀት አስፈርሟታል ማለት ነው። እንግዲህ ወረቀቱን እያስፈረ ያው ፈርማለች already ወረቀቱን ናታን ባይወስደው በጣም ከባድ ነበረ። ወረቀቱ ላይ እንደፈረመች እንግዲህ ናታን ከመኪናው ውስጥ ይወጣል ማለት ነው። የእንቅልፍ መድኃኒት ስለነበረ እሷም ስለቆየች ቶሎ ስላልሄደችለት ያ መድኃኒቱ ሰራ መሰለኝ ሰው ወጣ ከመኪናው። ሰው እንግዲህ እሱን ስለመተው ነው ወረቀቱን ይዞ ማምለጥ የቻሉት እንጂ already ፈርማ የእሱ ሚስት ሆና ነበር ማለት ነው። ፈርማ ነበረ፣ ፈርማለች ወረቀቱ ላይ። በነገር even ወረቀቱን ራሱ ረስተውት ሄደው ተመልሶ ናታን ነው የወሰደውና እንግዲህ በጣም ከባድ ነው ማለት ነው። አሁን ያሉበት ሁኔታ በጣም ከባድ ነው። ምክንያቱም ያፌት አሁን ላይ እንደተሸነፈ አውቋል። ምንም ነገር ማድረግ እንደማይችል አውቋል። እና ያለው አማራጭ ያለ የሌለውን ኃይሉን ተጠቅሞ እነሱን የሚያሸንፍበት ዘዴ ነው በቃ የሚፈልገው ማለት ነው። ምንም አማራጭ ስለሌለው ማለት ነው። እና በጣም ነው የሚገርመው። ግን በዚህ ውስጥ ግን ናታን አሁን ላይ በጣም ያስደሰተኝ ነገር ምንድን ነው? ነቃ ማለት ነው። በቃ ከተኛበት ነቃ። እስከዛሬ ያታለሉት ነገሮች ሁሉ ተገለጸለት ማለት ነው። በየዋህነት የሰራቸው ስህተቶች ዋጋ አስከፍለውታል። ግን ጥንቁቅ ከሆነ ከዚህ በኋላ ያው ምንም አይነት ፈተና ቢመጣ ራሱ ይቋቋማል እንጂ ተልፈስፍሶ እንደ ባለፈው አይሆንም ብዬ ተስፋ አደርጋለሁኝ። እንግዲህ ቤዛ አሁን ላይ ቅዠት የሆነባት እዛ ቤት ምን እንደተፈጠረ አታውቅም። በጣም የሚያስቀው ነገር እሱ ነው። ቤዛ እዛ ቤት ውስጥ ምን እንደተፈጠረ አታውቅም። እሷ የምታውቀው እንግዲህ ያፌት ኤፍራታን እንደሚያፈቅራት እና እሷም ደግሞ ከእሱ ጋር ግንኙነት እንዳላት ይህን ነገር ናታን እንዲያውቅና እንዲጠላት ነው የፈለገችው። ጭራሽ ምን እንደተፈጠረ ባለማወቋ ምክንያት እነሱን ለማጣላት ያንን አጀንዳ ይዛለች ማለት ነው። ችግሩ ግን እሷ አይደለም፣ ታሪኩን አታውቅም ማለት ነው። እዛ ቤት እሷ አሻንጉሊት ሆናለች በዚህ ሰዓት ምን እየተካሄደ እንደሆነ አላወቀችም። እና በነገራችን ላይ የቤዛ ጓደኛ እንግዲህ ቪዲዮ እየቀረጸቻት ነበር። ማነው ድምጽ እየቀዳች ነበረ፣ መረጃ እየያዘችባት ነው። እና አሁን ላይ ምንድን ነው ቤዛ ምን አይነት ሰው ጥቅመኛ እንደሆነች በደንብ እያጠና ዙሪያዋን የሚሄዱ ሰዎች ያጠኗትና መረጃ ነው የሚወስዱባት። እና እንግዲህ ጓደኛዋስ እንግዲህ record እያደረገቻቸው ነበር የሚያወሩትን ነገር እና በዛ ደግሞ እንትን ብላ አስፈራርታ አስፈራርታ የሆነ ነገር ልትቀበላት ነው። ምክንያቱም ያው እሷ ከህይወቷ ጥንቁቅ ሰው እንዳልሆነ ዝም ብላ የምትፈልገውን ነገር ለማግኘት ብቻ ምንድን ነው በሬ ሆይ በሬ ሆይ ሳሩን አይተህ ገደሉን አላየህም ወይ አይነት የለም። እንደዛ አይነት ናት። የምትፈልገውን ነገር ላይ ነው የምትፍጨረጨረው እንጂ የሚያመጣባትን ጦስ አታውቅም። የገዛ ጓደኛዋ እንግዲህ ቪዲዮ እየቀረጸች ማን ነው ቪዲዮ አልኩኝ እንትን record እያደረገች ነበረ ድምጻቸውን አይታችሁ ከሆነ ማለት ነው። እንግዲህ እሷም ደግሞ የሆነ መረጃ ትይዝና ነገ ላይ ይሄን ካልሰጠሽኝ እንዲህ አረግሻለሁ እያለች ህይወቷን ቅዠት ታረግባታለች ማለት አያችሁ። በህይወታችሁ የሚመጡ ሰዎች እናንተ ሰዎችን ለመጉዳት ስትሉ እነዛ ሰዎች ደግሞ እኛን እንዴት ሊጎዱ እንደሚችሉ ተመልከቱና ያች ጓደኛዋም እንግዲህ ልትጠቀምባት ነው ይህን አጋጣሚ ተጠቅማ ማለት ነው።
እና አንዳንድ ጊዜ እንግዲህ የቆጡን አውርድ ብላ የብብቷን ጣለች እንዳይሆንባችሁ መጠንቀቅ አለባችሁ፣ እንደዚህ የምታደርጉ ሰዎች ማለት ነው። እና ቤዛ ከዚህ በኋላ ምንም ከዚህ የተሻለ ልትጎዳቸው የምችልበት መንገድ አይኖርም። ግን እዛ ቤት ምን እንደተካሄደ አለማወቁ አሁን ላይ እሷ እንደ አጀንዳ ነው አንድ ነገር ነው ያላት። እሱም ደግሞ ናታንና ኤፍራታ የሚለያዩበት ከያፌት ጋር ግንኙነት እንዳላት አይነት ነው። እሱም ደግሞ ሉሊት ናት ያጠናከረችላት። ሉሊት ማን እያሰራት እንደሆነ አታውቅም። ያፌት እያሰራት እንደሆነ ስላላወቀች ያፌትና ደግሞ ኤፍራታ ግንኙነት እንዳላቸው እንደዚህ ዝም ብለው አብረው ስላየቻቸው ብቻ ያን ነገር እንግዲህ እየተጠቀመች ነው እንጂ ሉሊት ራሱ አታውቅም። ምክንያቱም እያሰራት ያለው ሰው ያፌት እንደሆነ ባለማወቋ ነው። እና እንግዲህ የቤዛ ተስፋ ሁሉ እየተሟጠጠ ሁሉ መጠቀሚያ እየሄደ የመጣ ሁሉ መጠቀሚያ ድክመ እያዩ ምን አይነት ሰዎችን በምን መንገድ ልታሸንፍ እንደምትመት ለሰዎች የምትቆፍረው ጉድጓድ ለእሷ ይሆናል። ሰዎች ያጠኗታል። ምን አይነት ሰው ናት፣ ምንድነው የሚያስደስታት፣ ምንድነው የምታደርገው የሚለውን ሰዎች በደንብ ያጠኗችሁና ከዛ ያንን ነገር ድክመታችሁን፣ ደካማ ጎናችሁን ተጠቅመው ይጎዷቸዋል ማለት ነው። እና እንግዲህ ድራማው በጣም ቆንጆ እየሆነ ሄዷል ማለት ነው። እኔ በጣም ፈርቼ ነበረ፣ ግን ያፌትን ደግሞ አግብተው ሌላ ስቃይ ውስጥ የምትገባ መስሎ የነበረ ኤፍራታ ግን እንደዛ አልሆነም። ይቅርታ ቤተሰቦች፣ ጫጫታ አለ፣ የመኪና ድምጽ ማለት ነው። እና እንግዲህ ሀረጎች በጣም አልተቻሉ ማለት ነው። ቀጣይ ግን ከባድ ፈተና የሚገጥማቸው ይመስለኛል። በዛው ልክ ደግሞ ዳግም የገኒ ልጅ እንደሆነ አውቃለች ማለት ነው። ኤፍራታ ነገሮች እንዴት ተገጣጠሙ ብላ ግራ ገብቷታል። እና የኔ ውድ ቤተሰቦች ማለት ነው ናታን መድኃኒቱ ለቆታል ማለት ነው። እንግዲህ ቤዛ ያደረገችበትን መድኃኒት ከላዩ ላይ ለቋል። So አሁን ላይ ሁሉ ነገር አስታውሷል። ኤፍራታ የሱ ጨረቃ የሚወዳት ሴት እንደሆነች አውቋል። ቤዛም በጥፊ ብሏታል። እኔ እሱ part በጣም በቃ የውሳኔ ሰው ስለሆነ እህቱ እንዴት ሀሴት እንዳደረገች እና ጽዮን እንዴት ደስ እንዳላት ወንድሟ ማለት እሷ ናት ህይወትን ብዙ ነገሩን ያበላሸችበትና በራሱ ቁሞ ራሱን ውሳኔ ሲወስን ስላየችው በጣም ነው የተደሰተችውና እንግዲህ ከዚህ በኋላ ያው ብዙ ፈተናዎች ደርሷቸዋል። በነገራችን ላይ የሉሊት ነገር በጣም ነው ያሳቀኝ፣ የምሬ ነው የምላችሁና ያው እሷ አታውቅም። አሁን እሷ እዛ ቤት ከኤፍራታ ውጭ ስለ እሷ ማንነት የሚያውቅ ያለ አልመሰላትም እና በጣም ትገርማለች። ከውሸት ላይ ውሸት እየጨመረች እንግዲህ እድሜዋን ታራዝማለች ማለት ነው። ያፌት ቀጣይ ምን ሊያደርግ ይችላል? በጣም ከባድ ነው። ያለ የሌለውን ኃይሉን ተጠቅሞ እነሱን መጉዳቱን አይቀርም። ናታን ደግሞ እሱን መበቀል ይፈልጋል። ማለት ኤፍራታን እዛ ቪዲዮን አይተዋል፣ እንደተደፈረች አይነት ቪዲዮ አሳይቶታል። እና የኔ ውድ ቤተሰቦች እንግዲህ ሐረግ ድራማ እንደዚህ እንደዚህ እያለ እዚህ ደርሷል ማለት ነው። ያው ዛሬ ክፍል 49 ይመጣሉ ብለን ተስፋ እናደርጋለን። እንግዲህ ቀጣይ ሊሆን የሚችለው ገኒ የኤፍራታ እናት መሆኗን መናገር ይመስለኛል ማለት ነው። ምክንያቱም ድራማው አሁን ላይ እንግዲህ ያፌት ሊፈታተናቸው ይችላል፣ ግን እስር ቤት መግባቱ የማይቀር ነው። እና የኔ ውድ ቤተሰቦች እንግዲህ ቪዲዮን ከወደዳችሁት ደግሞ subscribe በማድረግ ቤተሰብ ሆኖ ለቤት አዲስ የሆናችሁ ማለት ነው። ነባሮች ደግሞ ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። ስለምታበረታቱ ደግሞ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።